የአራተኛው ዓለም አቀፍ የፋይናንስ ለልማት ቅድመ ጉባኤ በአዲስ አበባ መካሄድ ጀምሯል። በጉባኤው ንግግር ያደረጉት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ እንደ አውሮፓውያን አቆጣጠር በ2015 ኢትዮጵያ ሶስተኛውን ዓለም አቀፍ የፋይናንስ ለልማት ጉባኤ ባስተናገደችበት ወቅት የ2030 የልማት እቅድ ግብ እንዲሁም ከዚሁ ጎን ለጎንም የአዲስ አበባ የድርጊት መርሃ ግብር ሰነድ መፈረሙን አውስተዋል። የአዲስ አበባ የድርጊት መርሃ ግብር ሙሉ በሙሉ ተግባራዊ አለመሆኑንም ገልጸዋል። ለዚህ እንደ ተግዳሮት ያጋጠሙ ችግሮችንም አብራርተዋል።
When the Addis Ababa Action Agenda was adopted as a means of implementing
የአዲስ አበባ የድርጊት መርሃ ግብር ይፋ ሲሆን የተባበሩት መንግስታት ድርጅት የ2030 የልማት እቅዶች እንዲሳኩም አስተዋጽኦ ያበረክታል ተብሎ ነው። ቢሆንም ግን ሙሉ በሙሉ ከመተግበር አኳያ ክፍተቶች አሉበት። ለዚህ ደግሞ እንደ ምክንያት የሚጠቀሱት ዓለም አቀፍ ተግዳሮቶች ናቸው። ማለትም እንደ ፖለቲካዊ አለመረጋጋቶች፣ የኮቪድ-19 ወረርሽኝና ሌሎችም ተደማምረው በተለይ በማደግ ላይ ባሉ ሀገራት ከሚሰበስቡት ገቢ ላይ ጫና አሳድሯል።
In most developing countries and has led to a decline in government revenues.
የአየር ንብረት ለውጥም በተለይ በማደግ ላይ ያሉ ሀገራት ፈተና መሆኑንና ሀገራት አብዛኛውን የፋይናንስ አቅርቦታቸውን ለአየር ንብረት ለውጥ ምክንያት ለሚደርሱ ጉዳቶች እያዋሉ መሆኑንም ተናግረዋል። በመሆኑም ከዚህ አንጻር የተቀናጀና በማደግ ላይ ያሉ ሀገራትን ያማከለ የፋይናንስ ስርዓት መዘርጋት ያስፈልጋልም ነው ያሉት። የ2030 የልማት እቅድን እውን ለማድረግም በዓለማችን ያሉ ጸጋዎችን በአግባቡ መጠቀም ይኖርብናል ሲሉም ገልጸዋል።
There are sufficient financial resources globally to meet the 2030 agenda.
የ2030 የልማት እቅድን ሊያሳኩ የሚችሉ በዓለማችን በጣም ሰፊ የሆኑ ጸጋዎች አሉ። ችግሩ ግን ምንድን ነው? ለልማት የሚውል አስፈላጊ የሆነ የፋይናንስ አቅርቦት ነው። ከዚህ አንጻር መሰራት አለበት። የዓለም የፋይናንስ ስርዓትና ተቋማትም አካታች፣ በማደግ ላይ ያሉ ሀገራትን ታሳቢ ባደረገ መልኩ መዋቀር አለባቸው። ዓለም አቀፍ የታክስ ትብብሮችንም ማሳደግ ይኖርብናል። ሌላው የአጭርም ይሁን የረዥም ጊዜ የልማት እቅዳችንን ለማሳካት ግብርናን ማጠናከር እንዲሁም የኃይል አቅርቦት ላይ የሚሰሩ ፕሮጀክቶችን መደገፍ ያስፈልጋል።
Agriculture and energy development projects to address both immediate needs and long-term development goals.
አዲስ አበባ የድርጊት መርሃ ግብርን የሚሆን የ2030 የልማት እቅድን እውን ለማድረግ ኢትዮጵያ ሰፊ ጥረት እያደረገች መሆኑን የገለጹት ደግሞ የገንዘብ ሚኒስትሩ አህመድ ሽዴ ናቸው። በዚህም በተለያዩ ዘርፎች ጥሩ ውጤት እየታየ መሆኑንም አስረድተዋል።
Country bears primary responsibility for its social and economic development.
ሀገሪቱ ዓለም አቀፉን የኢኮኖሚ ሁኔታ መሰረት እያደረገ የኢኮኖሚና ማህበራዊ እድገት እንዲፈጠር የቅድሚያ ኃላፊነቷን እየተወጣች ትገኛለች። ለአብነትም በድህነት ቅነሳ፣ የምግብ ዋስትናን የማረጋገጥ ስራዎች፣ በትምህርትና በጤና እንዲሁም መሰል ዘርፎች አበረታች ስራዎች እየተሰሩ ነው። የአየር ንብረት ለውጥን ለመከላከል በአረንጓዴ አሻራ ስራዎች በተሰጠው ትኩረትም አመርቂ ውጤት ታይቷል። ቀጣይነት ባለው በግብርና ስራም እንዲሁም። ምንም እንኳን እነዚህ ስኬቶችን እናምጣ እንጂ ኢትዮጵያን ጨምሮ በማደግ ላይ ባሉ ሀገራት አሁንም ቢሆን የፋይናንስ ጉድለቶች አሉ።
Despite our achievement, developing countries like Ethiopia continue to face significant financing gaps.
በመሆኑም ዓለም አቀፍ የፋይናንስ ተቋማት ፍትሐዊ የፋይናንስ ስርዓት ሊዘረጉ እንደሚገባም አጽንኦት የሰጡት አቶ አህመድ ሺዴ ሁለገብ የሆኑ የልማት ባንኮችን ማጠናከር እንደሚገባም በጉባኤው ገልጸዋል።
We must explore and implement innovative financing solutions.
የፋይናንስ ምንጮችን በተገቢው ለመጠቀም የፋይናንስ መፍትሄዎችን ማየትና መተግበር ያስፈልጋል። ለምሳሌ ለግል ዘርፍ ትኩረት መስጠት፣ የግል ኢንቨስትመንትን በማስፋፋት ሁለገብ የሆኑ የልማት ባንኮችን ማጠናከርም ጠቃሚ መንገድ ነው።
Strengthening multilateral development banks are also important steps.
በመዲናችን አዲስ አበባ ለ5 ቀናት በሚቆየው ቅድመ ጉባኤ ታዲያ በልማት እቅድ የሚሆን የአዲስ አበባ የድርጊት መርሃ ግብር ትግበራ ዙሪያ ያሉ ክፍተቶችና ጠንካራ ጎኖችን በመለየት ቀጣይ ዓመት በስፔን ለሚካሄደው አራተኛው የፋይናንስ ለልማት ጉባኤ ግብዓት ይሰበሰብበታል ተብሎ ይጠበቃል።
Financing gap has grown.
የፋይናንስ ክፍተቶች እያደጉ መጥተዋል። ይህንን በጋራ መቅረፍ ይኖርብናል። ቀጣይ ዓመት የሚካሄደው ጉባኤ በዓለማችን የፋይናንስ ስርዓትና በልማቶቻችን ተግዳሮቶች ዙሪያ ለመምከር የዚህ ሳምንት ቅድመ ጉባኤ ወሳኝነት አለው።
Into the fourth International Conference on Financing for Development.